የአንድነታችን ጽኑ መሰረት ሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ የሆንበት የአንድነታችን ጽኑ መሰረት ሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ የሆን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። አላህ ሀገራችንን ኢትዮጵያን ሰላም ያድርግልን። ጉሉ አሚን። አሁን ሳለ ሀገራችን በችግር ላይ ነው ያለችው ማለት ነው። እስኪ ሁላችሁም ዱዓ አድርጉ ውድ የሀገሬ ልጆች፣ አላህ ሰላም ያምጣልን ማለት ነው ኢንሻአላህ። ዛሬ ይዤላችሁ የመጣሁት ክፍል 10 የተራራቁ ልቦች። ታሪኩን እንዲህ ብላ ጀመረች። አንድ የክፍል ጎበዝ ተማሪ ነበርና ብታይ ሲበዛ ጢባራም ነው እና መጀመሪያ አካባቢ በጣም ያስጠላኝ ነበር። እና አንድ የክፍሌ ጓደኛ ሰአዳ የምትባል ልጅ ነበረች እና ለምን ሙድ አንይዝበትም ሄደሽ አውሪው አለችኝ። ከዛ እኔም ለማፊዝ እሺ አልኳት እና እስክሪብቶም መጽሐፍም በማለት ተግባባን። ከዛ አንድ ቀን አጠገቤ መጥቶ እንዲቀመጥ በአይኔ ነገርኩት። እሱ ግን ኮስተር ብሎ አቤት ፈለግሽኝ አለኝ። ተቀመጥ አልኩት። ከዛ ተቀመጠና አቤት አለኝ። ከዛ ፈገግ እንዲል ብዙ ነገር አወራሁት። እርሱ ግን በስሱ ነበር ፈገግ የሚለው፣ ይበልጥ ያበሽቀኝ ጀመር። ከዛ ቴሌግራም እንደሚጠቀም ጠየቅኩት። አዎ አለኝ። ለመጀመሪያ ጊዜ ከወንድ ስልክ ስቀበልና ስልክ ስጠኝ በዛ እናወራለን አልኩት። ከዛ 09 ሲለኝ አላመንኩትም። ቶሎ ብዬ እስክሪብቶ አንስቼ በእጄ ለመጻፍ እሺ አልኩት። 0975 አልኩት። 50 አሁንም ስልኩን ለመቀበል ጓጉቼ ሰሙኒ አለኝ። ከዛ ከት ብዬ ሳኩና አትቀልድ ስጠኝ አልኩት። ምን ያረግልሻል አለኝ። እናወራለን ስለው ትክክለኛ ስልኩን ሰጠኝ። ከዛ ተቀበልኩትና ከዛ ማታ ብፈልገው ላገኘው አልቻልኩም። ለአንድ ሳምንት ያክል ላገኘው አልቻልኩም። አንድ ቀን የሆነ ድንጋይ ላይ ቁጭ ብዬ መጣና አብሮኝ ተቀመጠና ለምን ኦንላይን እንደማይገባ ጠየቅኩት። ከዛ ከዚህ በኋላ ስትገቢ message አርጊልኝ፣ ግን መልሼ message ካረኩልሽ አልገባም ማለት ነው አለኝ። እሺ ብዬ ማታ message ማድረጌን ቀጠልኩ። እናም እኔ ረስቸው ከተውኩት ወይም ከደበረኝ እርሱ ሱስ የሆነበት ይመስላል። አንድም ቀን አያልፈውም ስትል ስልኬ ጠራ። ወይ ማም አልኩ። ማም ነበረች። አንቺ እንግዲህ እቤት አስቀምጠሽ የት ጠፍተሽ አለችኝ። ውይ እረሳሁት እኮ በቃ መጣው ብያት መቅዲን ነገ እናወራለን ብያት ተሰናበታችኝ። እቤት ስገባ ግን አቤል ሻንጣውን እያስተካከለ ነበርና ወዴት ለመሄድ ነው ስለው ነይ ማወራሽ ጉዳይ አለኝ ብሎ ይዞኝ መጣ። ቃልዬ በመጀመሪያ ይቅርታ ልጠይቅሽ እፈልጋለሁ አለኝ። ግራ በመጋባት ለምኑ አልኩት። ድሬ ማንንም አላቅም ስልሽና ገንዘብ ተሰረቅኩ ያልኩሽ በሙሉ ውሸቴን ነበር አለኝ በተቆራረጠ ድምፅ። ምን አልኩት? ለምን ዋሸኝ አልገባኝም፣ እየቀለድኩ ነው ሲለኝ ይቀጥላል። ክፍል 11 ይቀጥላል ማለት ነው። ታሪኩ ስለ ጓደኛ ነው የሚያወራው። ብዙዎቻችሁ ስለ ፍቅር ነው ትላላችሁ ማለት ነው። ታሪኩ ስለ ጓደኝነት ነው። ያኔ ጓደኝነት ምን ያክል ቅርርብ አለው፣ እንዴት ነው፣ ስለ ጓደኛ ነው ማውራት የያዘውና ለማንኛውም ይህን ይመስላል ታሪኩ። Like share እያደረጋችሁ አበረታቱን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
የአንድነታችን ጽኑ መሰረት ሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ የሆንበት የአንድነታችን ጽኑ መሰረት ሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ።